Epoxy፣ epoxy፣ epoxy። ብዙዎቻችሁ ይህንን ቢዝነስ ታውቁታላችሁ ብዬ አስባለሁ። በተለያዩ social media ዎች ላይ እጅግ በሚማርክ መልኩ፣ በሚያምር መልኩ ሰዎች ሰርተው ይህንን ቢዝነስ መቀላቀል ከፈለጋችሁ ግብአቱ እኛ ጋር አለ፣ ስልጠናውን ከፈለጋችሁ እያሉ ሰዎች ይለቃሉ። ኢትዮጵያ ውስጥ ላይ በተለይም አዲስ አበባ ላይ ይህንን ስልጠና ለመስጠት፣ 10 ደቂቃ ለማይፈጅ ስልጠና ለመስጠት ከ10 ሺህ እስከ 15 ሺህ ብር ድረስ ይቀበላሉ። እጅግ በጣም ይበዛል። በጣምም ደግሞ ግፍ ነው ልላችሁ እፈልጋለሁ። ይህንን የቢዝነስ ሀሳብ ዛሬ ቢያሻችሁ በትርፍ ጊዜያችሁ፣ ቢያሻችሁ ደግሞ ስራዬ ብላችሁ እንድትሰሩ ዛሬ በነፃ በትንሽ ደቂቃ ውስጥ ቤታችሁ ቁጭ ብላችሁ ግብአቱን ከየት አግኝታችሁ መስራት እንደምትችሉ፣ ምን ምን ግብአቶችን ትጠቀማላችሁ፣ እንዲሁም ደግሞ ቀመሩና ኮታ ውስጥ እንዴት አድርገን መጠቀም እንችላለን የሚለውን ነገር ዛሬ ሚስጥሩ ልነግራችሁ ነው። ከኔ ጋር አብራችሁን ቆዩ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ከዛ በፊት ለድምፄ ትንሽ ይቅርታ ጠይቃለሁ። የሰሞኑ የአየር ሁኔታ ጉንፋን ያዝ ስላደረገኝ ነው። ዞሮ ዞሮ ግን የስራ ሰው ወይም ደግሞ ስራ ሰራለሁ የሚል ሰው ድምፁን ምክንያት ማድረግ ሳይሆን የስራ ሀሳቡን ለማቅረብ ልቀጥል። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ብዙዎቻችሁ በውስጥ መስመር ጠይቃችሁኛል ስለዚህ ቢዝነስ፣ እንዲሁም ደግሞ social media ው ላይ እየተዘዋወረ ሰዎች እንደ issue አድርገውት በቀላሉ በትንሽ ደቂቃ ማስረዳት እየተቻለ የዙሪያ ጥምጥም እየሄዱ ግብአቱን ላለመናገር እንዲሁም ደግሞ ስራውን እንደ ሚስጥር አድርገው እንደ ትልቅ ነገር አድርገው ሲሄዱት ስለተመለከትኩኝ ዛሬ ይፋ ላደርግላችሁም ስለመጣሁኝ፣ እንዲሁም ደግሞ የ fiber glass ን ቢዝነስ እኔ ካሁን በፊት ስለተናገርኩኝ ሚስጥሩን፣ እንዲሁም ደግሞ ሚስጥሩን ተናግሬ በርካታ ሰዎችን አግዣቸው ወደ ቢዝነሱ ስለገቡ ከ epoxy ጋር፣ ከ fiber glass እና ከ epoxy ጋር የሚያመሳስለው ነገር ያለ የመሰላችሁ ሰዎች በውስጥ በኩል ማለት ነው ብዙዎቻችሁ ስትጠይቁኝ ነበረ ስለዚህ ስራ። አዎ፣ ከ fiber glass ጋር የሚያገናኘው ነገር አለ ወይ? አዎ፣ fiber glass ላይ የጠቀስኳቸው ግብአቶች፣ ኬሚካሎች ስለነበሩ epoxy የሚለዋን ነገር ይዛችሁ እናንተ epoxy resin ብዬ የተናገርኩትን እዛ epoxy የሚለው ነገር አሁንም ከ epoxy ጋር ስላገናኛችሁ ጥቂት ነገር ስለ አንድነቱ ልንገራችሁ። አንድነቱ ሁለቱም epoxy የሚባለውን ይጠቀማል። ያኛው epoxy የሚባለውን resin ይጠቀማል። Fiber glass ኡ ግን epoxy የሚባለው ግብአት አምስት ስድስት ኬሚካሎች ተጨምረውበት fiber glass ይሰራል። ስለ fiber glass ላወራ አይደለም የመጣሁት። ዞሮ ዞሮ ግን የሚያመሳስለውን ነገር ነግሬያችሁ ልዩነቱንና አሰራሩን ስለ epoxy ልቀጥል። Epoxy የሚባለው ቢዝነስ እንግዲህ በቀላሉ የሚሰራ፣ መጀመሪያ ላይ እንደተናገርኩት በቀላሉ በትርፍ ጊዜያችሁ የምትሰሩት፣ ምንም አይነት space ቦታ የማይፈልግ ግን በተወሰነ መንገድ ጥንቃቄ የሚፈልግ የቢዝነስ ሀሳብ ነው። በ epoxy ምን ምን ይሰራል? እንደ ምሳሌ እኔ የተወሰነ ነግራችኋለሁ። እናንተ ግን በሚሊዮን የሚቆጠር በ epoxy የሚሰራ የቢዝነስ ሀሳብ ዩቲዩብ ላይ ስለተሰራ epoxy የሚባለውን search አድርጋችሁ በኋላ ከዚህ ቪዲዮ በኋላ መመልከት ትችላላችሁ። ዞሮ ዞሮ ግን epoxy የሚባለው ቢዝነስ ምን ምን ይጠቀማል፣ ምን ምን ይሰራበታል፣ ምን ምን ግብአት ነው የሚጠቀመው የሚለው ልንገራችሁ። እንግዲህ epoxy የሚባለው ቢዝነስ አንደኛ epoxy የሚባል ኬሚካል አለ። ነጭ ነው፣ white clear የሆነ ማለት ነው። ምናልባትም ፋይበር ከሚባለው ቅድም ከምንጠቀም ይሄኛው ትንሽ ዋጋው ጨመር ይላል። ስትሸጡት የምትሸጡት ግብአት ደግሞ በዛ ደግሞ ውድ ስለሚሆን epoxy የሚባለውን ግብአት ይጠቀማል። ከዛ በኋላ hardener የሚባል አለ ሁለተኛ፣ ሶስተኛ መቀመሚያ የሚባለውን ግብአት። ሶስት ነገሮች ናቸው ኬሚካሎቹ። Epoxy፣ hardener፣ መቀመሚያ። ልብ ብላችሁ ያዙ እነዚህን። ከዛ በኋላ ምንድነው የሚያስፈልገን? እነዚህ ነገሮች ከገዛን በኋላ ከ fiber glass ቀለል የሚያደርገው ራሱ ፈረንጅ ሰርቶ ያመጣው በቀላሉ የምንሰራበት mold አለ። ይህንን mold በመጠቀም ይህንን ኬሚካል ተጠቅመን ነው የምንሰራው ማለት ነው። ኻላስ አለቀ። አራት ነገሮች ብቻ ናቸው epoxy ቢዝነስን ለመስራት የሚያስፈልጉን። ይሄ ሌላው ነገር ሰዎች የሚያወሩት ነገር drill ያስፈልጋል፣ grinder ያስፈልጋል፣ እንደዚህ ያስፈልጋል። ተውት እሱን። የሰው ልጅ እስከሚያድግ ድረስ፣ የሰው ልጅ ትልቅ ቦታ እስከሚደርስ ድረስ ሰው ባለው ነው የሚሰራው። ለምሳሌ drill የሚያስፈልገው ቀለሙን ለመበጥበጥ ነው። ለጊዜው በእጃችሁ በእንጨት ይዛችሁ መበጥበጥ ትችላላችሁ። ከዛ በኋላ ማለስለሻ ብርጭቆ ወረቀት ገዝታችሁ፣ 00 የሆነ ብርጭቆ ወረቀት ገዝታችሁ ከጨረሳችሁ በኋላ እሱን በማለስለሻ ማለስለስ ይቻላል። Anyways አያስፈልግም እሱ። ሶስት ነገሮችን በመጠቀም epoxy የሚባለው ምን ምን ይሰራበታል ልትሉ ትችላላችሁ። ሄዳችሁ ትመለከታላችሁ። በጥቂቱ ግን ሶስቱን ነገር ልንገራችሁ፣ ጥቂት ነገር ልንገራችሁ።
ለምሳሌ ቤት ውስጥ የምትመለከቷቸው አጠቃላይ በሙሉ የቤት እቃዎችን በ epoxy መስራት ይቻላል። እንደ ምሳሌ ስኒ በአሁኑ ሰዓት ላይ ለምትመለከቱት አለ። ስኒ፣ የማይሰበር ስኒ መጥቷል። አሁን ከነማስቀመጫው ስኒ መስራት ይቻላል። Mold አለው ራሱን የቻለ፣ ፕላስቲክ የምትመስል በፕላስቲክ የተሰራች mold ነች፣ ከውጭ የመጣች ማለት ነው። እሷን ተጠቅማችሁ እሱ ውስጥ ላይ ኬሚካሉን በማቅረብ ስኒ ራሱ ቅርጹን ይዞ እንዲወጣ የሚያደርግ ይችላል። የሻይ ብርጭቆ እየተሰራ ነው ያለው። ያው ብዙ ጊዜ epoxy የምላችሁ ምንድን ነው፣ የተወሰነ ነግሬያችኋለሁ። ለትኩስ ነገር ባትጠቀሙበት የተሻለ ነገር ነው። ኬሚካል ስለሆነ ትኩስ ነገር ለምትጠቀሙበት ነገር epoxy በቀጣይ እንዳትሰሩበት እኔ suggest አደርጋችኋለሁ። ግን ለቀዝቃዛ ነገር አሁን ለምሳሌ የውሃ ብርጭቆ መስራት ይቻላል። ኒኬል መስራት ይቻላል። ምግብ የምንበላበት ሳህን መስራት ይቻላል። ትሪ መስራት ይቻላል። በርካታ ነገሮችን መስራት ይቻላል። ግን ለትኩስ ነገር የምንጠቀምበትን ግብአት ባትሰሩበት በዚሁ አጋጣሚ እየነገርኳችሁ እሄዳለሁ። ኢትዮጵያ ውስጥ ላይ የሚሰሩት ይሄ አንዳንድ በመቸኮል የሚሰራ ነገርና በመሰለኝና በደሳለኝ የሚሰራ ነገር ጥሩ አይደለም። ዞሮ ዞሮ ግን ምንድነው እኔ የምላችሁ በርካታ ነገሮችን መስራት ይቻላል። ቀለበት መስራት ይቻላል። Mold አለው ራሱን የቻለ። በጣም በትንንሽ ነገር mold ኡን ብቻ ገዝታችሁ እሱ ጋር ኬሚካሉን ጠብ እያደረጋችሁ መስራት ይቻላል። የጆሮ ጌጥ መስራት ይቻላል። ማበጠሪያ መስራት ይቻላል። መስታወት ይሰራበታል። በጣም በርካታ ነገሮችን መስራት ይቻላል። ከዛ በተረፈስ በጣም በርካታ ነገር ጣሪያዎች፣ ግድግዳ ውሃ እንዳይሰርግ መስራት ይቻላል። ቤት ውስጥ ላይ ለምሳሌ ሴራሚክ፣ የምታዩት ሴራሚክ አለ አይደል? ቤት ውስጥ ያለው ሴራሚክ ለምሳሌ 40 40 40 ወይ 50 በ50 ተደርጎ ሴራሚኩ ነው አይደለ? ሌላ ቦታ ሴራሚክ ማምረቻ ቤት ውስጥ ተሰርቶ መጥቶ እሱ በተቆራረጠ መልኩ ተገጣጥሞ የሚሰራው ማለት ነው ሴራሚኩ። ስለዚህ እሱ ሳያስፈልግ ማለት ነው፣ ሴራሚክ መግዛት ሳያስፈልግ ቤቱን ሊሾ በማድረግ ብቻ ልክ እንደ ሴራሚኩ ቅርጽ ኖሮት የተለያዩ መቀመሚያዎችን ቀምማችሁ ወጥ የሆነ ሴራሚክ ቤታችሁ ውስጥ እንዲመስል ደረጃዎችን መስራት ትችላላችሁ። ግድግዳችሁን እንደሱ መስራት ትችላላችሁ። የተለያየ አይነት abstract እንዲኖረው ማለት ነው። በ epoxy ው መስራት ይቻላል። ጠረጴዛዎችን፣ የእንጨት ስራዎችን መስራት ይቻላል። የእንጨት ስራዎች ሲባል እንግዲህ በርካታ ነገሮች አሉ። የተለያየ አይነት ዲዛይኖችን አስፈልፍላችሁ ፈልፍላችሁ ቆራርጣችሁ እንጨቶችን በማድረግ፣ ፎቶዎችን በማድረግ፣ ፎቶ ላይ በማፍሰስ፣ እንጨቱ ላይ በማፍሰስ ማለት ነው። ምክንያቱም white clear የሆነ እንጨቱን ከስር አድርጋችሁ ስትሰሩት ወይም ፎቶውን ከስር አድርጋችሁ ስትሰሩት ከላይ epoxy ውን ስታፈሱት ይወለወላል፣ ውሃ አይነካውም። እንደፈለጋችሁ አድርጋችሁ እንደ frame ማለት ነው። ፎቶ ቤት በ frame እንደሚሰጣችሁ እሱን መስራት ይቻላል። ከላይ አፍስሳችሁ ከታች ፎቶውን አድርጋችሁ ማለት ነው። ከዛ በተረፈ በርካታ ነገሮችን መስራት ይቻላል። እንደነገርኳችሁ ኦርቶዶክስም ከሆናችሁ ሃይማኖታዊ የሆኑ ነገሮችን የመላእክቶች ሊሆን ይችላል፣ የተለያዩ ነገሮችን መስራት ትችላላችሁ። ከውስጥ ስዕሉን አድርጋችሁ ወይም ደግሞ የምትፈልጉትን ነገር ጽሁፍ አድርጋችሁ፣ ጥቅስ አድርጋችሁ፣ ለሙስሊሞችም ደግሞ በእስልምና ጋር የተገናኙ ነቢያችንን ሊሆን ይችላል፣ በርካታ ሌሎች እናንተን motivate ያደርጋል ብላችሁ የምታስቡትን እስላማዊ የሆነ ጥቅስ ከስር አድርጋችሁ epoxy ውን ከላይ አድርጋችሁ መስራት ይቻላል። ብቻ anyways በ epoxy ብላችሁ search በማድረግ ይህንን ግብአት መስራት የምትችሉበት ነገር እንዳለ ልነግራችሁ እፈልጋለሁኝ። ከዚህ በላይ ሳላበዛ በጣም simple ነገር ስለሆነ ማለት ነው። ከዛ በኋላ አሰራሩ እንዴት ነው የሚለውን ልንገራችሁ። አሰራሩ እንዴት ነው በሚለው ቀለል ያለውን ነገር ልንገራችሁ። አሰራሩ እንግዲህ 3 በ1 ይባላል። Epoxy ስራ ላይ ብዙ ጊዜ እኔም እየዘነጋሁት ያለ ይመስለኛል። ብዙ ሰዎችም እንደ ቀመር አድርገው የሚያስቧት ይችን ነገር ነው የማይናገሩት። ቀመር ሲባል ምን ያክል ነው ratio እንዴት አድርገን ነው የምንሰራው ብላችሁ ካላችሁኝ epoxy፣ hardener እና ምንድነው የምንጠቀመው ብያችኋለሁ፣ መቀመሚያ ማለት ነው። መቀመሚያ እንግዲህ ቀለም ነው። መቀመሚያ የተለያየ አይነት መቀመሚያ ልትጠቀሙ ትችላላችሁ። As your favorite። አረንጓዴ ሳህን መስራት ከፈለጋችሁ አረንጓዴ መቀመሚያ ነው የምትጠቀሙት ማለት ነው። ቀይ ብርጭቆ መስራት ከፈለጋችሁ ቀይ መቀመሚያ እዛ ላይ ጠብ ማድረግ ነው። በትንሹ ጠብ አድርጋችሁ እንደምትፈልጉት መጠን እየቀመማችሁ በሱን ነው የምትቀምሙት ማለት ነው። Anyways 3 በ1 ይባላል። 3 በ1 ማለት ምንድን ነው? ሶስት epoxy ኬሚካሉን ማለት ነው። አንድ hardener ነው የምንጠቀመው ማለት ነው። ቅመማው ቀመሩ ይሄ ነው ratio። ሶስት hardener ለምሳሌ እንደምን ልበላችሁ፣ እንደ አንድ ነገር ልጥቀስ። እናንተ ሃይላንድ ክዳንም ተጠቀሙ፣ ምንም ተጠቀሙ። እኔ ስኒ የሚለውን ነገር ዛሬ ምሳሌ አድርጌ ልንገራችሁ። 3 ስኒ hardener የምንበጠብጥበት፣ አሁን በጥብጠን አይደለም የምናዘጋጀው፣ ልንበጠብጥ ያዘጋጀነው ቦታ ላይ 3 ስኒ hardener፣ 3 ስኒ epoxy እናስገባለን። ከዛ በኋላ አንድ ስኒ hardener እናስገባለን ማለት ነው። ስንት በስንት አልኳችሁ? 3 በ1። ስድስት ካደረጋችሁ ሁለት ትጠቀማላችሁ ማለት ነው። ስለዚህ እያባዛችሁ መሄድ ነው ማለት ነው። ከዛ በኋላ ቀለሙ እንዴት አድርጋችሁ ትቀመማላችሁ፣ ትመጥናላችሁ? ሁለቱን ነገር ካዋሃዳችሁ በኋላ ወይም ደግሞ ሳታዋሃዱ እዛው ላይ ምንድን ነው የምታደርጉት? Anyways አዋሃዳችሁ ከጨረሳችሁ በኋላ ማለት ነው። ሁለቱም clear የሆነ white ስለሆነ በደንብ ታዋህዱትና መቀመሚያው አለች አይደለ? መቀመሚያ ያልኳችሁ መቀመሚያዋን እያደረጋችሁ አንዴ ግልብጥ አደረግም ትንሽ እያደረጋችሁ በእንጨት ነገር ሊሆን ይችላል፣ በሆነች ነገር ጠብ እያደረጋችሁ እያማሰላችሁ የምትፈልጉት color እስከሚመጣላችሁ ድረስ ማለት ነው እያዋሃዳችሁ ቀለሙ ሲመጣላችሁ እንድትጠቀሙበት ያመች ዘንድ እዛው ላይ የተለያዩ አይነት ነገር ልትመለከቱ ትችላላችሁ። ብልጭልጭ ይሄ ብን የምንላቸው ሰርግ ላይ የተለያየ ነገር ላይ የምንጠቀማቸው አሉ የሚበተኑ ነገሮች፣ እነሱንም የሆኑ ሌሎች ነገሮችን እዛ ላይ mix አድርጋችሁ ቀላቅላችሁ በኋላ የሰራችሁት epoxy እንዲያብረቀርቅና የተለያየ አይነት ነገር ዲዛይን እንዲሰጠው ማድረግ ትችላላችሁ። Golden አለ፣ ብቻ በፈለጋችሁት color እዛ የሚሸጥበት ቦታ ላይ ስላለ መጠቀም ትችላላችሁ። ቅድም እንደነገርኳችሁ ነው። ዘርፈ ብዙ ስለሆነ እናንተም በራሳችሁ አዲስ ነገር create የምታደርጉት ነገር ካለ እንትን ማለት ትችላላችሁ ማለት ነው። ከዚህ በስተመጨረሻ የምነግራችሁ ምንድን ነው፣ በዚህ ጊዜ ስለማላጠፋ ግብአቱ የት ይገኛል ነው። ብዙ ጊዜ ግብአቱን ሰዎች አይናገሩም አይደል? አሰልጥነዋችሁ እኔ ልንገራችሁ። የትኛውንም የሰራሁትን የቢዝነስ ሀሳብ ግብአቱ የት እንደሚገኝ እንዴት እንደሆነ እናገራለሁ። ዛሬ ምናልባት ስራ ስለሚበዛብኝ እኔ የኔን ስልክ አልለጥፍም። ግብአቱ የሚገኝበትን ሱቅ አድራሻ እዚህ screen ኑ ላይ ጽፍላችኋለሁ። እሱን ስልክ በመደወል የት እንደሆነ ትነገራላችሁ። ዞሮ ዞሮ ግን ምንድነው እዚህ ስልጠና ቦታ ላይ እዚህ ቦታ ላይ ስትሄዱ ግብአቱን ስትገዙ ማለት ነው። ግብአቱን ስትገዟት ልጅቷ ስልጠናውን በነፃ ትሰጣችኋለች። በቃ በአንድ ቀን በ10 ደቂቃ ነው ብያችሁ የለ፣ 10 ደቂቃ 15 ደቂቃ እሷ ጋር ቁጭ ብላችሁ ስልጠናውን በነፃ እዛው ሰጣችሁ፣ ግብአቱን እዛው ገዝታችሁ፣ mold ኡን እዛው ገዝታችሁ፣ አሰራሩን እንዴት እንደሆነ ነግራችሁ፣ አሻሻጡን እንዴት እንደሆነ ነግራችሁ፣ አጠቃላይ ያለውን የቢዝነስ ሀሳብ ነግራችሁ የምታስረዳችሁን ስልክ ቁጥር ፊት ለፊት screen ኑ ላይ አስቀምጥላችኋለሁ። እደግምላችኋለሁ። የ epoxy ቢዝነስን መቀላቀል ፈልጋችሁ ስልጠናውን በነፃ ለምትፈልጉ ሰዎች፣ ግብአቱን በየት እንደሚገዛ ማወቅ ለምትፈልጉ ሰዎች ባስቀመጥኩላችሁ ስልክ ቁጥር፣ እዚህ screen ኑ ላይ በማስቀምጥላችሁ ስልክ ቁጥር በመደወል ስልጠናው በነፃ ነው። በቃ እንዴት መስራት ትችላላችሁ፣ ratio ቅመማውን እንዴት መስራት ትችላላችሁ የሚለውን ትነግራችኋለች። خلاص ጠዋት ላይ እናንተ በጥበጥ አድርጋችሁ ቅድም በነገርኳችሁ መሰረት እዛች የምትፈልጓት mold ላይ አድርጋችኋት ወደ ስራ፣ ከፈለክ ወደ የምትዝናናበት ቦታ፣ ከፈለግሽ ወደምትፈልጊበት ቦታ ደርሰሽ ስትመለሽ፣ ከፈለግሽ ስራ ቦታሽ ደርሰሽ ስትመለሽ ማጣ ደርቆ ይጠብቅሻል። ከዛ በኋላ በ social media ሊሆን ይችላል፣ በተለያየ አይነት መንገድ ሊሆን ይችላል። ሱቅም ክፈች፣ ነገ ያንን መሰረት የምትችይበትን አማራጭ ነው የነገርኩሽ። ቅንነት፣ ደግነት፣ መልካምነት ካለ የማይነገር የማይባል ነገር የለም። 10 ደቂቃ ነው የሚፈጀው ብያችኋለሁ። 10 ሺህ 15 ሺህ ብር መክፈል የለባችሁም። እኔ ያለሁላችሁ ለማለት ያክል ነው። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እኔ comment ሳላነብ ቀርቼ አላቅም። የተሰማችሁ ነገር ካለ ማለት ነው ጊዜ ላለመውሰድ እኔም ማለት ነው ከስር በደንብ ትንሽ ግልጽ ያልሆነላችሁ ነገር ካለ በቻልኩት መጠን እናንተ የጻፋችሁት comment ላይ ራሱ ላይ reply ስለማደርግላችሁ፣ መልስ ስለምመልስላችሁ ማለት ነው። በመጀመሪያ ቪዲዮ like አድርጋችሁ በሁለተኝነት ደግሞ comment ላይ ጻፉልኝ። ተመችቷችሁም ከሆነ ግልጽ ሆኖላችሁም ከሆነ ሀብትሼ ግልጽ ሆኖልናል ብላችሁ comment ላይ ጻፉልኝ። ያንን ነው የምላችሁ። ከዛ በተረፈ ምንድነው በብዛት አብዛኛውን ጊዜ የምገኝበት አንድ YouTube channel አለ። ሁለተኛ አታውቁትም ይመስለኛል ብዙ ጊዜ ስለምጠፋባችሁ። ይሄኛ YouTube channel ምናልባትም serious የሆኑ የቢዝነስ ሀሳቦችን ነው የምለቅበት። እኔ ብዙ ጊዜ live የምገባበትና እንዲሁም ደግሞ ሌሎች የቢዝነስ አማራጮችን የማቀርብበት የ YouTube channel ከስር አለላችሁ፣ link አለላችሁ። Link ኡን ነክታችሁ እዛ ቦታ ላይ ጠብቁኝ። ብዙ ጊዜ live ከእናንተ ጋር communicate የማደርግበት አንድ የ YouTube channel ስላለ እሱ ላይ ቆየት ያለ ነው፣ ላታውቁት ስለምትችሉ ነው። እሱ ላይ በደንብ እንማማራለን። እናንተም በተለይ ደግሞ ሌሎች የቢዝነስ ሀሳቦችን እዛ ይሄ በተለይ ከ online ቢዝነሶች ጋር በተገናኘ የምለቅበት አንድ የ YouTube channel ስላለ እሱን ተቀላቀሉት። Subscribe አድርጋችሁ like፣ share አድርጋችሁ ተከታተሉ። በቅርብ ቀን በተወሰነ ቀናት ውስጥ ማለት ነው በተለይ በ YouTube ዙሪያ ላይ፣ በፌስቡክ ዙሪያ ላይ እና በቲክቶክ ዙሪያ ላይ እንዴት ቢዝነስ በቀላሉ መስራት እንደምትችሉ፣ ምክንያቱም በዚህኛው በትልቅ ቻናል ላይ የተለያዩ አይነት የእርሻ መሳሪያዎች ሊሆን ይችላል፣ ሌሎች አትራፊ የሆኑ በጣም ትልልቅ የቢዝነስ ሀሳቦችን የማቀርብበት YouTube channel ስለሆነ ይሄ ግብአትን በደንብ ስላለኝ ማለት ነው የተቀረጸ ቪዲዮ ስላለ እዚህ ላይ መደራረብና Content ማበላሸት እንዳይሆን እዛኛ YouTube ቻናሌም ላይ የሚጠቅም የቢዝነስ ሀሳብን ስለምለቅላችሁ እዛ ላይ እንድትከታተሉኝ ከታች ያለውን link ተጭናችሁ ማለት ነው comment ቦታ ላይ pin አድርጌ ያስቀምጥላችኋለሁ። እሱን ነክታችሁ እዛ እንገናኝ። የተከበራችሁና የተወደዳችሁ ተመልካቾቼ ያስቀመጥኩላችሁን ስልክ ቁጥር ተጠቀሙበት። በግልጽ ትንገራችሁ። ሌላ የተለየ ነገር ካለ ሌላም ሌላም ሱቅ ስለሚኖር ምንም ችግር የለውም። ተጨማሪ ሱቅ ካስፈለጋችሁ ምናልባት ከዋጋም አንጻር ከተለያዩ ነገሮች አንጻር discount አለው። ሁለተኛ ደግሞ ስልጠናውን በነፃ ለመስጠትም ፈቃደኛ ስለሆነ ይህንን suggest ያደረኳችሁ ተጠቀሙበት። መልካምነት፣ ቅንነት፣ ደግነት የሚያስከፍለው ከላይ ነው። በነገራችን ላይ ሁሌ የኔን ቻናል ስትከታተሉ ስራ ወዳድ ከሆናችሁ ብቻ፣ በስድብ እንዲሁም ደግሞ በመጥፎ ነገር የተበረዛችሁ ሰዎች ካላችሁ ከአሁኑ unsubscribe አድርጋችሁ ውጡ። ስራ የምትወዱ ሰዎች ካላችሁ፣ እኔን የምትወዱኝ፣ እኔን የምታከብሩኝ፣ እኔን የምትጠብቁኝ ሰዎች እስከ መጨረሻው ድረስ አብራችሁኝ ሁኑ። ለእናንተ የሚጠቅም ነገር ይዤ እመጣለሁኝ። በጣም እወዳችኋለሁ፣ አመሰግናችኋለሁ። በያላችሁበት ሰላማችሁ ይብዛ፣ ቤተሰባቻችሁን ይጠብቅላችሁ፣ ሀሳባችሁ ይሳካላችሁ፣ መልካም ነገር ሁሉ ይግጠማችሁ እላችኋለሁ። ለዛሬ ይህንን ይመስላል። ነገ ከነገ ወዲያ ሌላ ምርጥ ሌላ የቢዝነስ ሀሳብ ይዤላችሁ እመጣለሁኝ። በያላችሁበት ሰላማችሁ ይብዛ።